يا حبيب الله، يا رسول الله، يا حبيب الله، يا رسول الله، يا حبيب الله، يا رسول الله، يا حبيب الله.
بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين المخلصين، ولا عدوان إلا على الظالمين، والصلاة والسلام على سيد الأولين والآخرين، نبينا محمد وعلى آله وصحبه أجمعين. أيها الإخوة المؤمنون والأخوات المؤمنات، السلام عليكم ورحمة الله وبركاته። ውድ የአሱና ቲቪ ተከታታዮች፣ ባለፈው የጀመርነው ታሪክ የሑዘይፋ ኢብኑል የማኒን ታሪክ አይተናል። ነቢያችን ዓለይሂ ሰላቱ ወሰላም ወደ ቁረይሾች ካምፕ ገብቶ ዜና ይዞላቸው እንዲመጣ፣ እንቅስቃሴያቸው ምን ላይ እንዳሉ መረጃ ይዞላቸው እንዲመጣ ልከውት ነበር። እሱም የተሟላ መረጃ ለነቢያችን ዓለይሂ ሰላቱ ወሰላም ይዞላቸው ተመለሰ። እሱ መረጃውን ይዞላቸው ሲመለስ ነቢያችን ዓለይሂ ሰላቱ ወሰላም ሰላት ላይ ነበሩ። ከዚያም ሰላታቸውን እንደጨረሱ ወደ እሳቸው አስጠጉት፣ ያኒ ከሳቸው አጠገብ አደረጉትና የለበሱትን ልብሳቸውን አለበሱት። ከዚያም የሆነውን ሁኔታ በዝርዝር አስረዳቸው። ሲነግራቸው ነቢያችን ዓለይሂ ሰላቱ ወሰላም በጣም ተደሰቱ። ጌታቸውንም አላህንም ከልብ አመሰገኑት። አላህንም እንደዚሁ ሰና አደረጉ፣ በሱ ላይ ውዳሴ አደረጉ። ሑዘይፋ ረዲየላሁ አንሁ ይህንን ትልቅ ተልእኮ ፈጽሞ ተመለሰ ማለት ነው። ظل حذيفة بن اليمان مؤتمنا على أسرار المنافقين ما امتدت به الحياة። ሑዘይፋ ረዲየላሁ አንሁ ሕይወቱ እስካለ ድረስ ነቢያችን ዓለይሂ ሰላቱ ወሰላም የነገሩትን ሚስጥር፣ የሙናፊቆችን ስም ዝርዝር ለማንም ግልጽ ሳያደርግ የእሳቸውን ሚስጥር ጠብቆ ቆየ። ወዘለ አልኹለፋኡ የርጅዑነ ኢለይህ ፊ አምሪሂም። ኹለፋዎች ነቢያችን ካለፉ በኋላ የተተኩት ኸሊፋዎች አቡበክርም ሆኑ ዑመር፣ ዑስማንም ሆኑ የሆነ ነገር ሲያጋጥማቸው እሱ ዘንድ ሂደው ሑዘይፋን ይጠይቁት ነበር። ሑዘይፋን ያማክሩት ነበር። ሐታ ኢነ ዑመር ብን አልኸጣብ ረዲየላሁ ዐንሁ ካነ ኢዛ ማተ አሐዱ ልሙስሊሚነ የስአል አሐደረ ሑዘይፈቱን ሊሰላቲ ዐለይህ። ሐታ ሰይዲና ዑመር ረዲየላሁ ዐንሁ አንድ ሰው ከሞተ፣ ከሙስሊሞች መካከል አንድ ሰው ከሞተ ሰዎችን ይጠይቃሉ። በሱ ላይ ሶላት ከመስገዳቸው በፊት ሑዘይፋ ተገኝቷል ወይ፣ ሑዘይፋ መጥቷል ወይ ብለው ይጠይቃሉ። ፈኢን ቃሉ ነዓም ሰላ ዐለይህ ወኢን ቃሉ ላ ሸከ ፊህ ወአምሰከ ዐን ሰላቲ ዐለይህ። አዎ ሑዘይፋ ተገኝቷል ካሏቸው ሂደው ይሰግዳሉ፣ የጀናዛ ሶላት ይሰግዳሉ። አይ ሑዘይፋ አልተገኘም፣ ሑዘይፋ አልመጣም ካሏቸው ደግሞ ይጠራጠሩና ከመስገድ ይቆጠባሉ። ምናልባትም ሙናፊቅ ሊሆን ይችላል ብለው ማለት ነው። ለምን? አላሁ ዐዘ ወጀል ስለከለከለ ሙናፊቅነቱ በግልጽ ከታወቀ በእነሱ ላይ ሶላተል ጀናዛ እንዳንሰግድ አላህ ስለከለከለ ማለት ነው። አላህ ምን ይላል? ወላ ቱሰሊ ዐላ አሐድን ሚንሁም ማተ አበዳ፣ ከነሱ መካከል ከሙናፊቆች መካከል በሞተ ሰው ላይ በፍጹም እንዳትሰግድ ብሎ አላሁ ዐዘ ወጀል ነቢያችንን ዓለይሂ ሰላቱ ወሰላም ከልክሏቸዋል። ስለዚህ ሰይዲና ዑመር ከመስገዳቸው በፊት ሑዘይፋ ሶላቱ ላይ መገኘቱንና አለመገኘቱን ያረጋግጡ ነበር፣ ይጠይቁ ነበር። አልተገኘም ካሏቸው ከመስገድ ይቆጠባሉ። ሑዘይፋ ተገኝተዋል ካሏቸው ግን በዛ በሞተው ሰው ላይ ሶላተል ጀናዛ ይሰግዱ ነበር ማለት ነው። ወቀድ ሰአለሁ ዛተ መረትን አፊ ዑማሊ አሐዱን ሚነል ሙናፊቂን። አንድ ቀን ሰይድና ዑመር ኸሊፋ በሆኑበት ዘመን ሑዘይፋን ጠየቁት። እኔ ከሾምኳቸው ከእኔ ባለስልጣኖች ኃላፊ አድርጌ ከሾምኳቸው መካከል ሙናፊቅ አለ ወይ ንገረኝ ብለው ሑዘይፋን ጠየቁት። ፈቃለ ዋሒዱን፣ ሑዘይፋም አጥብቀው ሲጠይቁት ምን አላቸው? አዎ ከመካከላቸው ውስጥ አንድ ሰው አለ አላቸው። ፈቃለ ዱለኒ ዐለይህ፣ ሰይድና ዑመር ጠቁመኝ አሉት። ማንነቱን ንገረኝና ካለበት ኃላፊነት ላውርደው አሉት። ቃለ ላ አፍዓል፣ በፍጹም አልነግርህም፣ ይህማ የነቢያችን ሚስጥር ነው፣ ነቢዩን መክዳት ነው የሚሆንብኝ፣ አልነግርህም አለ ሑዘይፋ ረዲየላሁ ዐንሁ። ከዚያም ሑዘይፋ ምን ይላል? ቃለ ሑዘይፋ ላኪነ ዑመረ ማ ለቢሰ አን ዐዘለሁ ከአነማ ሁዲየ ኢለይህ። ዑመር ብዙም አልቆዩም፣ ያ እኔ የማውቀውን ሙናፊቅ ሰውዬ ከኃላፊነት አወረዱት ይላል። ልክ እንደተነገሩ እንደተጠቆሙ አውቀው ከኃላፊዎቻቸው መካከል እሱን ለይተው አወረዱት። ሰይድና ዑመር ረዲየላሁ ዐንሁ ካነ ሚነል ሙልሃሚን ሚነል ሙሐደሲን። ሰይድና ዑመር ያኒ መላኢካ ሹክ ከሚላቸው ብርቅዬ ሰዎች መካከል አንዱ ነበሩ። ያኒ ተፈሩስ ነበራቸው ማለት ነው። እና እንደዚሁም ደግሞ ብዙ ጊዜ ሑዘይፋን ይጠይቁት ነበር። ሰይድና ዑመር ረዲየላሁ ዐንሁ ሑዘይፋ ሆይ የኔን ስም ከሙናፊቆች ጋር ነቢዩ ዓለይሂ ሰላቱ ወሰላም ሲገልጹ ሰምተሃል ወይ? እባክህ ንገረኝ እያሉ ሰይድና ዑመር ረዲየላሁ ዐንሁ ይጠይቁት ነበር። ያ ትልቅ ሰሓቢ፣ ያ ጀነት የተመሰከረለት ሰው፣ ያ ከኔ በኋላ ነቢይ ቢኖር ኖሮ ዑመር ይሆን ነበር የተባለው ታላቅ ሰው አያምንም ነበር ራሱን። ምናልባትም ነቢያችን ዓለይሂ ሰላቱ ወሰላም እኔን ከሙናፊቆች መካከል ጠቅሰው ከሆነ እባክህ ንገረኝ እያለ ሑዘይፋን ረዲየላሁ ዐንሁን በየጊዜው ይጠይቁት ነበር። ነዓም፣ ነቢያችን ዓለይሂ ሰላቱ ወሰላም ኒፋቅን የሚፈራው ሙእሚን ብቻ ነው ይላሉ። ሙእሚን ምንጊዜም በስጋት ላይ ነው። ኒፋቅን ደግሞ የሚተማመን እኔ ሙናፊቅ አይደለሁም ብሎ ልቡን ሞልቶ የሚናገር ደግሞ ይህ ደግሞ ችግር ያለበት ሰው ነው ይላሉ ነቢያችን ዓለይሂ ሰላቱ ወሰላም። ለዚህም ዑመር ረዲየላሁ ዐንሁ እየሰጉ ሑዘይፋን ይቸከችኩት ነበር። በየጊዜው እንዲነግራቸው ይማጸኑት ነበር ረዲየላሁ ዐንሁ። ሑዘይፋ ረዲየላሁ ዐንሁ ብዙ ገድሎችን ብዙ ነገሮችን ለዲን አልኢስላም አበርክቷል። ብዙ ሀገሮችን ከፍቷል። ለምሳሌ እሱ ከከፈታቸው ሀገሮች ውስጥ የጦር መሪ ሆኖ ዘምቶ ከከፈታቸው ሀገሮች ውስጥ ነሃወንድ፣ ወዲ ነወር፣ ወሃምዛን፣ ወረይ እነዚህን ሀገሮች ከፍቷል። እነዚህ አሁን የጠቀስኳቸው ሀገሮች مدن عظيمة في بلاد فارس፣ በፋርስ ሀገር ያሉ ታላላቅ ከተሞች ናቸው። እነዚህን ሁሉ የከፈተ ታላቅ ሰሓቢ ነው። وكان سببا في جمع المسلمين على مصحف واحد بعد أن كادوا يفترقون في كتاب الله። ሙስሊሞች በቁርአን ይለያዩ ነበር። ያኒ በአቀራሩ ዘይቤ ይለያዩ ነበርና አንድ ሆነው በአንድ ቁርአን እንዲሰበሰቡ፣ በአንድ ቁርአን መሪ አድርገው እንዲይዙ፣ አንድነት እንዲፈጥሩ ያደረጋቸው ሑዘይፋ ረዲየላሁ ዐንሁ ነው። وعلى الرغم من ذلك كله كان حذيفة بن اليمان شديد الخوف على نفسه من الله عظيم الخشية من عقابه። ይህን ያህል ታላቅ የሆነ ሰሓቢ፣ ይህን ያህል የነቢዩ ምስጢር ጠባቂ የነበረ ሰሓቢ፣ ይህን ያህል ነቢያችን ዓለይሂ ሰላቱ ወሰላም ሲያቀርቡት የነበረው ሰሓቢ ያዕኒ በራሱ ስራ አይተማመንም ነበር። ሁልጊዜም አላህን ይፈራ ነበር። አላህ ይቀጣኛል እያለ ይሰጋ ነበር። فهو حين ثقل عليه مرض الموت جاءه بعض الصحابة في جوف الليل። ያዕኒ ታሞ የመሞቻው ህመም ላይ ተኝቶ እያለ የተወሰኑ ሰሓቦች ሌሊት ላይ መጡ ሊጠይቁት። فقال أي ساعة هذه፣ ይህቺ ሰዓት ምን ሰዓት ናት? ስንት ሰዓት ላይ ነው ያለነው ብሎ ጠየቃቸው። فقالوا نحن قريب من الصبح፣ አሁን ወደ ንጋቱ እየተቃረብን ነው ያለነው፣ ሱብሕ እየደረሰ ነው ያለው አሉት። فقال أعوذ بالله من صباح يفضي بي إلى النار، أعوذ بالله من صباح يفضي بي إلى النار። በጌታዬ እጠበቃለሁኝ ወደ ጀሃነም ይዞኝ ከሚወርድ ንጋት በጌታዬ እጠበቃለሁኝ፣ ወደ ጀሃነም እሳት ይዞኝ ከሚወርድ ንጋት በጌታዬ እጠበቃለሁኝ እያለ ዱዓ ማድረግ ያዘ። ثم قال أجئتم بكفن፣ የምከፈንበት ከፈን ይዛችሁልኝ መታችኋል ወይ አለ። قالوا نعم፣ አዎ ይዘን መተናል አሉት። قال لا تغالوا بالأكفان፣ ለከፈን ብላችሁ ከፍተኛ ገንዘብ አታውጡ፣ ያዕኒ ውድ የሆነ ከፈን አትግዙ አላቸው። فإن يكن لي عند الله خير بدلت به خيرا፣ ምክንያቱም እኔ አላህ ዘንድ የተወደድኩኝ፣ አላህ ዘንድ የተመረጥኩኝ ሰው ከሆንኩኝ ከዚህ የተሻለ ሌላ ልብስ አላህ ይቀይርልኛል። وإن كانت الأخرى سلب مني፣ እንደዚሁም ደግሞ ከዚህ ውጭ መጥፎ ሰው ከሆንኩኝ ደግሞ ይሄው ከኔ ይነጠቃል፣ ያዕኒ ይሄው ይበሰብሳል። ስለዚህ በከፈን ላይ ውድ ነገር ማድረግ ማጋነን አይገባም አለ ረዲየላሁ ዐንሁ። ثم جعل يقول፣ ከዚያም ምን ማለት ያዘ? اللهم إنك تعلم أني كنت أحب الفقر على الغنى وأحب الذلة على العز وأحب الموت على الحياة። ጌታዬ ሆይ አለ፣ አላህ ሆይ አንተ ታውቃለህ እኔ ከሀብት ይልቅ ድህነትን እንደምወድ፣ ከልቅና ይልቅ መዋረድን እንደምወድ፣ ከህይወት ይልቅ ሞትን እንደምወድ እንደምመርጥ አንተ ታውቃለህ አለ። ثم قال وروحه تفيض مرحبا بالموت حبيب جاء على شوق لا أفلح من ندم። ከዚያም ይህንን ንግግር እየተናገረ ሩሁ ወጣች። መርሐበን ቢልመውት፣ ሞት እንኳን ደህና መጣህ። ሐቢቡን ጃአ ዓላ ሸውቅ፣ በጉጉት ስጠብቀው የነበረው ወዳጄ መጣልኝ። ላ አፍለሐ መን ነዲም፣ በዚህ ቀን የተጸጸተ ሰው ምንም ፈላሕ አይወጣም፣ ምንም ከጀሃነም የሚድን ሰው አይደለም እያለ በዚህ ሁኔታ ላይ ያለ ይችን ጠፊዋን ዓለም ተለይቶ ወደ አኼራ ሄደ። ረሒመ ላሁ ሑዘይፈተ ብነ ልየማን ፈቀድ ካነ ጥራዘን ፈሪደን ሚነ ናስ። እሱም የሞተበት በ36ኛው ዓመተ ሂጅራ ላይ ባዕደ መቅተል ዑስማነ ቢ40 የውማ፣ ሰይድና ዑስማን በተገደሉ በ40 ቀናቸው እሱ ደግሞ ከዚህ ዓለም በሞት ተለየ። ነዓም፣ ሑዘይፋ ኢብኑል የማን ሞቷል። ነገር ግን የእሱ ታሪክ፣ የእሱ ታላቅነት፣ የእሱ ክብር ግን ኢላ ቅያም ሰዓ፣ እስከ ዓለም ፍጻሜ ድረስ ሙስሊሞች የእሱን ውለታ ሳይረሱ እሱን ለዘለዓለም ይዘክሩታል። ረዲየላሁ አንሁ ወአርዳህ። አላህ ይዘንለት፣ አላህ ይውደድለት። እኛንም ደግሞ የእሱን ፈለግ የምንከተል፣ የእሱን ውዴታ የምንወፈቅ አላህ ያድርገን። ኢንሻ አላሁ ተዓላ እስካሁን የሑዘይፋ ኢብኑል የማን የእሱን የህይወት ታሪክ አይተናል። በሚቀጥለው ፕሮግራማችን ላይ ደግሞ ስለ ታላቁ ሰሓባ ስለ ዓብዱራሕማን ኢብኑ ዐውፍ የምናይ ይሆናል። እስከዛው ድረስ በያለንበት አላህ ይጠብቀን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
يا رسول الله، يا حبيب الله، يا رسول الله، يا حبيب الله، يا رسول الله، يا حبيب الله، يا رسول الله، يا حبيب الله.